ኤፌሶን ምዕራፍ 5 ከቁጥር 15 ጀምሮ እስከ 20 ከዚህ በፊት እንደምናደርገው አንብበን እንጀምራለን። ኤፌሶን ምዕራፍ 5 ከቁጥር 15 ጀምሮ እስከ 20። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቁጥር 16፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ይላል። ቅዱስ አባት፣ ስለ ቃልህ እናመሰግንሃለን። እንግዲህ ሐዋርያው በጥበብ ተመላለሱ በሚል ርዕስ ነው የምናጠናው። እዛ ላይ ነው focus ያደረገው። ቁጥር 15፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይለናል። ሐዋርያው ጳውሎስ ድንቅ የሆነ ምክር፣ እንዴት በምድር ላይ ክርስቲያናዊ ሕይወታችንን መግለጥ፣ መለማመድ፣ በሰው ልጆች መካከል ስንመላለስ፣ ወደ ጎን ስንመላለስ እንዴት ልንመላለስ እንደሚገባን ይመክረናል፣ ያስጠነቅቀናል፣ ያሳስበናል ማለት ነው። ክርስትና ምልልስ የሚባል ሕይወት አለው። አሁን ላይ ችግሩ፣ በዚህ ዘመን ያለው ችግር ጥቅስ የመጥቀስ ችግር አይደለም። መዝሙር ያለመዘመር ችግርም አይደለም። አሁን ላይ ሰው አጋንንት ያለማስወጣትም ችግር አልተከሰተብንም። ኧረ መዝሙሩም በየአይነቱ ነው። በየብሔር ብሔረሰቡም ጀምረነዋል መዝሙሩን። የመዝሙር እጥረት አይደለም ህዝቡን ያጋጠመው። ነገር ግን በእግዚአብሔር ቃል ዕውቀት በአእምሮ መታደስ ካለመለወጣችን የተነሳ ክርስቲያናዊ የሚባለው የተገለጠ የምልልስ ሕይወት በእያንዳንዳችን እየታየ አይደለም። ቅዱሳን፣ ክርስትና ከጥቅስ ያልፋል። ክርስትና ከመዝሙር ያልፋል። ክርስትና ከልሳናችን ያልፋል። ክርስትና የተገለጠ practical የሆነ ተጨባጭ የህይወት ስርዓት አለው። ክርስትና መልኩ ክርስቶስን ይመስላል። ክርስትና አሁን በየቲክቶኩና በየፌስቡኩ የሚሾፍበት አይደለም መልኩ። የክርስትና መልኩ ክርስቶስ ነው። የክርስትና መልኩ ኢየሱስ ነው። ኢየሱስን መምሰል ነው። ክርስቶስን መምሰል ነው ቅዱሳን። ስለዚህ ክርስትና ተጨባጭ የሆነ በምልልስ የሚገለጥ የህይወት ስርዓት አለው። እንግዲህ ሐዋርያው ጳውሎስ በቀደመው ምዕራፉ በክርስቶስ ኢየሱስ positionally ሰማይ እንዴት እንደተቀበለን፣ በቀኙ እንዴት እንዳስቀመጠን፣ እንዴት እንዳጸደቀን፣ እንዴት የራሱ እንዳደረገን፣ እንዴት ልጆቹ እንዳደረገን፣ positionally በክርስቶስ ኢየሱስ የተቆጠሩልንን መንፈሳዊ በረከቶች በደንብ አስጨበጠን። እንግዲህ ምዕራፍ 1 እና ምዕራፍ 2 በቃ በክርስቶስ ኢየሱስ በሰማያዊ ስፍራ በቀኙ ከክርስቶስ ጋር አስቀምጦናል። ተቀምጣችኋል። ሁሉ ነገር ሰማይ ቤት አልቋል። ኤፌሶን ምዕራፍ 2 ቁጥር 18፣ በእርሱ ሥራ ሁላችን በአንድ መንፈስ ወደ እግዚአብሔር መግባት አግኝተናል ይላል። ተመልከቱ፣ የሰራው እርሱ፣ የገባነው እኛ፣ የሰራው እርሱ፣ የተቆጠረው ለኛ፣ የሰራው እርሱ፣ አብ የተቀበለው እኛን በእርሱ ስራ ይላል። እንግዲህ ተመልከቱ፣ የሚደንቅ ነው። በእርሱ ስራ፣ not በእናንተ ስራ። ሰማይን ያለ ክርስቶስ ስራ እንዳታስበው። ሰማይን በራስህ ስራ እንዳታስበው። ሰማይ የሚቀበለው አንድ ስራ ነው።
እርሱንም ክርስቶስ ሰርቶታል። ክርስቶስ በሰራው ስራ ነው ሰማይ ሊቀበልህ የሚችለው። ስለዚህ ምን ይላል መጽሐፍ? በእርሱ ስራ ሲል በእናንተ ስራ እያለ እንዳልሆነ በደንብ መረዳት አለብን። ኢየሱስ ያለ እኛ ተሳትፎ ብቻውን ያድናል። ሰማይ የሚቀበልህ ኢየሱስን አግዘኸው ሳይሆን ኢየሱስን አምነኸው በስራው ተማምነህ ስትመጣ ብቻ ነው። ኢየሱስ እንድናግዘው አይደለም፣ እንድንከተለው ነው የጠራን፣ እንድናምነው ነው የጠራን። ስለዚህ ምን ይላል? በእርሱ ስራ። እዚህ ቦታ ላይ በእርሷ ስራ አይልም። እምዬን እንዳታስገባት። በእርሳቸው ስራ አይልም። ጻድቃን ሰማዕታት እያልክ እንዳትደረድር። በእርሳቸው ስራ አይልም። በእርሷ ስራ አይልም። በእናንተ ስራም አይልም። ራስህን እንዳታስገባ፣ መስቀሉ ስራ ላይ ላብህን ወይም የሆነች የጥረትህን ውጤት እንዳትጨምርና የመስቀሉን ስራ እንዳታረክሰው ተጠንቀቅ። ያንን ክቡር ደም እንዳትረግጠው ተጠንቀቅ። ደህንነታችሁን ስታስቡ፣ ሰማይን ስታስቡ የመስቀሉ ስራ ብቻ ኢየሱስ ክርስቶስ እንደተሰቀለ ሆኖ ይታያችሁ። ኢየሱስ ክርስቶስ እንደተሰቀለ ሆኖ፣ ከዛ ውጪ ምንም የራስህን ጥረት የሰዎችን ሁሉ የትኛውንም ጩኸት እንዳታስተናግድ። የመስቀሉ ስራ፣ የክርስቶስ ኢየሱስ የቤዛነት ስራ ያለኛ ተሳትፎ ከ100% በላይ አድኖናል። እሺ ምን ይላል? በእርሱ ስራ ስንታችን? ሁላችን፣ አይሁድም ሆነ አህዛብ ሁላችን ያመንን ሁላችን በአንድ መንፈስ በመንፈስ ቅዱስ ወደ ማን? ወደ አብ መግባት አለንና ወይም አግኝተናልና። ይህንን access ነው ያገኘነው። ይህንን access እዚህ ቦታ ላይ በደህንነት ስራችን ላይ የስላሴ ተሳትፎ አለበት። በእርሱ ስራ ወልድ ኢየሱስ ክርስቶስ ነው። በአንድ መንፈስ መንፈስ ቅዱስ ነው። ወደ አብ መግባት አግኝተናል። ቅዱስ አባታችን። ሃሌሉያ። አባባ እናመሰግንሃለን። ስለዚህ በእርሱ ስራ ተቀባይነትን አግኝተናል። በቀኙ ተቀምጠናል። ሁሉ ነገር አልቋል። ሰማይ safe ነው። ቀጥሎ ካስቀመጠን ሁሉ ነገር አልቋል ከተባለ በኋላ አሁን ደግሞ ክርስትና practical የሆነ የተገለጠ ምን አለው? የህይወት ስርዓት አለውና አሁን ደግሞ በጥበብ ተመላለሱ ብሎ ጳውሎስ ይመክረናል። በምን ተመላለሱ? በጥበብ። ቁጥር 15 እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። እንግዲህ ጥበብ የሚለው ቃል በግሪኩ ሶፊያ የሚል ትርጉም አለው። ሶፊያ ማለት ጥበብ ማለት ነው። ጥበብ ማለት ነው። ከዚህ የተነሳ ጥበብ ማለት ትርጉም ምንድን ነው ሲባል ያወቅነውንና የተረዳነውን እውነት ተግባር ላይ የምናውልበት ዘዴ ማለት ነው። ያወቃችሁትን እውቀት የተረዳችሁትን እውቀት ተግባር ላይ የምታውሉበት ዘዴ ምን ተብሎ ይጠራል? ጥበብ። አንዳንድ ሰው አስተውላችሁ ከሆነ እውቀት አለው፣ ጥበብ ስለሌለው የተማረውን አእምሮ ውስጥ የሰበሰበውን እውቀት ለብዙ ሰዎች ማጋራት አይችልም። ጥበብ የሌላቸው ሰዎች አሉ። ቅዱሳን mic ኣችሁን mute አድርጉት። እነ መክሊት ጸጋ ይብዛልሽ። ሌሎቻችሁ mute አድርጉ። ቪዲዮ ላይ በተለይ የተኛችሁ ቅዱሳን፣ መንገድ ላይ ያላችሁ ቅዱሳን ቪዲዮ ላይ አትምጡ። የተቀመጣችሁ ቅዱሳን እያጠናችሁ ያላችሁ ካላችሁ no፣ ድምፅ አያስፈልግም። ይቅርታ፣ ድምፅ አያስፈልግም። ሌሎችን ወንድሞችና እህቶች እንረብሻለን። Attention እንትን ትላላችሁ። Record ም እየተደረገ ስለሆነ ይረብሻል። ጸጋ ይብዛላችሁ። ስለዚህ እንመለስ። ሶፊያ ማለት ነው ግሪክ ማነው? በግሪኩ ጥበብ ማለት ሶፊያ ማለት ነው። ጥበብ ያወቅነውን እውቀት ተግባር ላይ የምናውልበት ዘዴ ማለት ነው። ቀጥሎ ጥበብ በእውነትና በማስተዋል ላይ ተመስርቶ ትክክለኛ ምርጫና ውሳኔ ማድረግ። ጥበብ በጣም ወሳኝነት አለው ቅዱሳን። ያወቅከውን እውቀት ምድር ላይ የምትገልጥበት ዘዴ ጥበብ ይባላል።
ያወቅከውን እውቀት በንግግር የምትገልጥበት፣ በድርጊት የምትገልጥበት። አንዳንድ ሰው ንግግር አያውቅም። አለው እኮ እውቀቱ አለው፣ ንግግር ግን አያውቅም፣ አገላለጥ አያውቅም። Okay፣ ለምሳሌ የሆነ ነገር በትክክል አስቀምጠህ በመዶሻ ሚስማሩን የምትመታበት መንገድ፣ በቃ አእምሮ ላይ የሆነ ነገር መስራት ፈልገሃል። ስለዚህ በድርጊት ያንን ነገር ስትገልጠው ምን እየተጠቀምክ ነው? ጥበብ እየተጠቀምክ። እውቀትህን ተግባር ላይ የምታውልበት ዘዴ ጥበብ ይባላል ማለት ነው። ስለዚህ እኛ ሁላችን በክርስቶስ ኢየሱስ ያመንን ከእግዚአብሔር ዘንድ ጥበብ ተሰጥቶናል። ይሄ ክርስቶስ የሆነው ጥበብ አይደለም። እዚህ ጋር ጥበብ ምድር ላይ የምንመላለስበት። ለምሳሌ ያዕቆብ ምን አለ በመልእክቱ? ከናንተ መካከል አንድ ሰው ጥበብ ቢጎድለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይጠይቅ፣ እርሱም ደግሞ ምን ይለዋል? ይሰጠዋል። መቼስ ኢየሱስን በየቀኑ አንቀበል። ኢየሱስ የእግዚአብሔር ጥበብ ነው። እዚህ ጋር ደግሞ እርስ በርሳችን በቤተ ክርስቲያን ውስጥ፣ በግላችን፣ በማህበረሰቡ መካከል የምንመላለስበት ጥበብ ያስፈልገናል። በዚህ ምድር ላይ ስንኖር የምንመላለስበት ጥበብ ያስፈልገናል። እግዚአብሔር ጥበብን ሰጥቶናል፣ ማስተዋልን ሰጥቶናል። ማንም እንኳን ከመካከላችን ጥበብ ቢጎድለው እግዚአብሔር ደግሞ አሁንም ለመስጠት ዝግጁ ስለሆነ ሳይነቅፍ በልግስና የሚሰጠውን ይጠይቅ። ያን ጊዜ እግዚአብሔር ያንን ነገር ይሰጠዋል፣ ያንን ጥበብ ይሰጠዋል። ከዚህ የተነሳ ሶስት አይነት ጥበቦች አሉ በመጽሐፍ ቅዱስ ውስጥ። ሶስት አይነት ጥበቦች አሉ። አንደኛው ጥበብ ሰማያዊ ጥበብ፣ የእግዚአብሔር ጥበብ ስትሆን እሺ ባይ፣ ገርና ታራቂ እንዲሁም ምሕረት ያለባትና የሞላባት ናት። እቺ ጥበብ ከእግዚአብሔር ዘንድ የሆነች ሰማያዊ ጥበብ። ተመልከቱ። ይህንን ያዕቆብ ምዕራፍ 3 ቁጥር 18 እስከ 19 ድረስ እንዲሁም ምሳሌ መጽሐፍና መክብብ መጽሐፍ ሙሉ ስለ ጥበብ ስለሆነ የሚያወራው እርሱንም ደግሞ እንግዲህ እግዚአብሔር ጊዜ ሲሰጠን ምሳሌን ደግሞ እናጠናለን ማለት ነው። ቀጥሎ ሁለተኛው ምድራዊ ጥበብ፣ የሰዎች ጥበብ፣ የፍልስፍናና የጸሐፊዎች ትምህርት፣ በትምህርት የሚገለጥ፣ በሕክምና፣ በምህንድስና፣ በሕግ፣ በተለያየ አቅጣጫ የሚገለጥ ጥበብ አለ። ይህንን የሚለው አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 22 ጀምሮ እስከ 26 የዚህ ዓለም ጥበበኞች ይላቸዋል። የዚህ ዓለም ጥበበኞች በፍልስፍና የሚገለጥ እንጀራ በወጥ የሚያበላ የዚህ ዓለም ጥበብ አለ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 22 ጀምሮ እስከ 26 አለ። ሶስተኛ ዓለማዊ ወይም ደግሞ የአጋንንት ጥበብ አለች። በውስጡ ቅሚያ፣ ዝርፊያ፣ በደል፣ ሐዘን ያለበት ነው። ይሄ ያዕቆብ ምዕራፍ 3 ከቁጥር 14 ጀምሮ እስከ 16 ነው። ዓለማዊ ወይም አጋንንታዊ ጥበብ ይለዋል። ዓለማዊ ወይም አጋንንታዊ ጥበብ በውስጡ ምንድን ነው ያለው? ቅሚያ አለው። በውስጡ ዝርፊያ አለው። በውስጡ በደል አለው። በውስጡ ሐዘን አለው። እነዚህ ሁሉ የሞሉበት ዓለማዊ ወይም ደግሞ ከእግዚአብሔር ያልሆነ ነገር ግን ከአጋንንት የሆነ ጥበብ ነው። እኛን የሚመለከተን ሰማያዊ የሆነው ጥበብና ምድራዊ የሆነ ጥበብ ያስፈልገናል። ቅዱሳን፣ ጥበብ በጣም ወሳኝነት አለው። ምሳሌ መጽሐፍ ላይ ጥበብ በጎዳና ዳር ላይ ወጥታ ትጮኻለች። ጥበብ ትጮኻለች፣ ምክሯን ለመስጠት ትጮኻለች። ጆሮውን አዘንብሎ ሊሰማት ለሚፈልግ ሁሉ ትጮኻለች። ጥበብ ትጣራለች። ጥበብን የምትሰሙ፣ ጥበብን የምታዳምጡ ከሆነ ምሳሌ መጽሐፍ ላይ የተገለጠችው እንዲሁም ደግሞ እዚህ ያዕቆብ መልእክት ላይ ሰማያዊ የእግዚአብሔር ጥበብ እሺ ባይ፣ ገር፣ ታራቂና ምሕረት ያለባትና የሞላባት የተባለችው ይቺ ከእግዚአብሔር ዘንድ የምትሰጠው ጥበብ ከሶስት angle ነው የሚጠቅማችሁ። ከሶስት angle፣ አንደኛ ከእግዚአብሔር ጋር እንዴት መኖር እንዳለብን፣ ሁለተኛ ከሰው ከማህበረሰብ ጋር እንዴት መኖር እንዳለብህ፣ ከሰው ጋር እንዴት በጥበብ ልትኖር ልትመላለስ ትችላለህ። ከሚስት ከባልሽ ጋር እንኳን ቢሆን እንዴት ልትመላለሽ ትችያለሽ? እንዴት ልትመላለስ ትችላለህ? ጥበብ ራሷን ገልጣለች። ቀጥሎስ ከራስ ጋር ራሱ ተስማምተህ የምትኖርበት ጥበብ። ተመልከቱ፣ ሰው ከሶስት angle ነው ተስማምቶ ሊኖር የሚገባው፣ ከአምላኩ ጋር፣ ከማህበረሰቡ ጋርና ከራስ ጋር። ከራስ ጋር ሳትስማማ ከማህበረሰብ ጋር አትስማማ። ከአምላክ ጋር ሳትስማማ ከራስ ጋር ልትስማማ አትችልም። ስለዚህ መቅደም ያለበትን እናስቀድማለን። ከአምላክ ጋር ከተስማማ ከማህበረሰቡም ጋር ከራስም ጋር ትስማማለህ። ስለዚህ ለምሳሌ ምሳሌ መጽሐፍ እና መኃልየ መጽሐፍን በምታጠኑበት ጊዜ ኑሮ በዘዴ የሚባል ትምህርት ታስታውሳላችሁ። እናትና አባቶቻችን ተምረነዋል ብለውኛል። ኑሮ በዘዴ የሚባል እንደ how to በምድር ላይ እንዴት ነው መኖር የምትችለው? Okay። አሁን አንዳንድ ሰዎች አሉ ከምሳሌ መጽሐፍም ከመክብብ መጽሐፍም ይኮርጁና የራሳቸውን psychological ፍልስፍና ይጨምሩበትና በምድር ላይ በውጤታማነት በትርፋማነት ለመኖር የሚረዱ ስድስቱ የኑሮ ጥበቦች ብለው ይጽፋሉ። ስድስቱ የኑሮ ጥበቦች አይደለም፣ ተኮርጆ ነው እሱ። ምሳሌ መጽሐፍን ገብተን ብናጠና ከእግዚአብሔር ጋር፣ ከማህበረሰቡ፣ ከጓደኞች፣ ከሚስት ጋር ምናምን ነገር፣ ቀጥሎስ ከሰው ጋር ማለት ነው። ቀጥሎ ደግሞ ከራስ ጋር እንዴት ነው ውጤታማ ሆነ በምድር ላይ okay ደስ የሚል ኑሮ ልትኖር የምትችለው? ከጓደኞች ጋር እንዴት ነው? ከጓደኞችሽ ጋር እንዴት ነው በጥበብ የምትመላለሽ? ለምሳሌ ምሳሌ መጽሐፍ ምን ይላል መሰላችሁ? ወደ ባልንጀራ ቤት እግርህን አታፍጥን። ተመልከቱ፣ በጣም ድንቅ ጥበብ። ወደ ባልንጀራህ ቤት እግርህን አታፍጥን፣ ሰው ነውና ሊሰለችህ ይችላል። ዝም ብሎ እየተነሱ ስልክ ደውሎ አንገናኝም እንዴ አይባልም፣ አይባልም። በቃ እየመጣው ነው አይባልም። ብድግ አድርገህ ስልክ፣ እሱም የራሱ life እንዳለው፣ ጓደኛ የራሱ privacy እንዳለው ማሰብ አለብን። ዝም ብለህ በየቤቱም አይኬድም። በየቤቱ ዝም ብሎ የሚዞሩ ሰዎች አሉ። መጽሐፍ ቅዱስ ጢሞቴዎስ ላይ ሞኞች ሴቶችን የሚያታልሉ በየቤቱ የሚዞሩ አገልጋዮች አሉ። No፣ በተለይ ቃሉን ለሚመግብ ክርስቲያን ፈጽሞ ፈጽሞ። ወንድሞቼና እህቶቼ፣ ከመንፈሳዊ ሕይወታችን ባለፈ ከሌሎች ሰዎች ጋር እኮ ጓደኝነትና ህብረት አለ። በዚያ በስራ ቦታ፣ በሰፈር፣ በመውጣትና በመግባታችን እንቅስቃሴዎቻችን ሁሉ በጥበብ የታጀቡ ሊሆን ይገባል። በጥበብ የታጀቡ ሊሆን ይገባል። ለምሳሌ ዝም ብሎ አንድ ሰው ጋር ወይ እጮኛህ አይደለች ወይ ሚስትሽ ወይ ምንድን ነው ሚስትህ ወይ ባልሽ አይደለም። እንዲህ ዝም ብሎ አይደወልም፣ አይደወልም። ለራሳችሁ respect ካልሰጣችሁ፣ መስመር ካላስያዛችሁ ማንም ሰው መስመር ሊይዝ አይችልም። ማንም ሰው። ለምሳሌ ይህንን ነገር እንዴት እንደተጠቀምኩት ልንገራችሁ። የሆነ ሰዓት ላይ የተከራየሁበት ቤት ላይ አንድ ጓደኛዬ የ church ሰው ነበር፣ የምወደው የ church ሰው ነበር። ከዛ እሱም ነው ቦታው ቆንጆ ነው እና እዚህ ይሻልሃል ብሎኝ፣ በቃ ጸጥ ያለ ስለሆነ ለአንተ ይሻልሃል አለኝ። ሄድኩኝ። እሱ ነው ቦታውን ራሱ የጠቆመኝ። እንደገባው እሱ እቃ ምናምን ነገር አገዘኝ ምናምን ነገር አብረን እንትን አልን እና መጨረሻ ላይ ሁሉ ነገር በቃ ታጥቤ እመጣለሁ ምናምን ነገር ሲል ገባኝ አንድ ነገር። ወዲያው ደወልኩኝ ማለት ነው ለእርሱ ለራሱ ደወልኩና ልመጣ ፈልጌ ነበረ፣ እያነበብክ እየጸለይክ ወይም ደግሞ ከሰው ጋር ካልሆንክ ልመጣ ፈልጌ ነው። እንዴ ልትመጣ እንዴት ትደውላል? No, no, no፣ የሰው privacy የሚባል ነገር አለ። ስለዚህ እንዲህ ዝም ብዬ እኮ አይመጣም እኮ ዝም ብዬ፣ ለዛ ነው ላስፈቅድ ብዬ ነው አልኩት። እኔ በቃ ጥበብ እየተጫወትኩ ነው። Okay፣ ጥበብ ነው። እሺ፣ በቃ እሱ አእምሮ ውስጥ ምን ጨመርኩ አሁን? ለካ እንዲሁ ዘው ተብሎ ሀብትሽ ጋር አይካሄድም። ለካ ሀብትሽ ጋር ዘው፣ ምክንያቱም ሊያነብ ይችላል፣ ሊጸልይ ይችላል። የራሱ privacy time ያስፈልገዋል። በቃ ከዛች ምሽት በኋላ እሱ ራሱ መደወል ጀመር። ሀብትሽ የሚመች ከሆነ ልምጣ ወይስ ትመጣለህ ማለት ጀመር። በቃ መስመር ለወንድማችሁም ታግዙታላችሁ፣ ታግዙታላችሁ። እንደዚህ አይነት ነገር ማለት ነው። የሆነ ቦታ ላይ ዝም ብለህ አትሄድም። ተናፍቀህ ነው የምትሄደው። ተናፍቀህ ምንድን ነው አንተ አላበዛኸውም እንዴ ምናምን ነገር ተብለህ ነው መሄድ ያለብህ እንጂ እንዲሁ ዝም ብለህ እኩል ከባለቤቶቹ ጋር እኩል የምትገኝ ከሆነ ይሄ ልጅ ሳናቀው የኛ ቤተሰብ አባል ሆነ እንዴ? ትንሽ ቆይቶ ወራሽ ነኝ እንዳይል ትባላለህ። አበሻ ወንድሞቼና እህቶቼ አበሻ። ስለዚህ ከጓደኞቻችሁ ጋር ሁሉን ነገር መስመር አስምራችሁ፣ መስመር ካላሰመራችሁ፣ በተለይ አበሻ መስመር ማስመር አያውቅም። Okay፣ ገደቡ የት ጋር እንደሆነ ስለማያውቅ ይጎዳችኋል፣ ልባችሁን ይሰብረዋል። እናንተ ናችሁ መጀመሪያ መስመር ማስመር ያለባችሁ። መስመር ማስመር በጣም ጠቃሚ ነው፣ ለእርሱም ለእናንተም ይጠቅማል። አትጎዳዱ። ወንድምህን በማይረባ ነገር አታጣው፣ እህትሽን በማይረባ ነገር አታጫትም። አያችሁ ቅዱሳን። ስለዚህ በጥበብ እንዴት ልንመላለስ ይገባናል? በጥበብ እንዴት ነው ልንንቀሳቀስ የሚገባል? Okay፣ ለምሳሌ ለሰነፍ እንደ ስንፍናው አትመልስለት። ለምን ሲባል እርሱን የሆንክ ይመስለዋል እና ለሰነፍ እንደ ስንፍናው አትመልስለት ይላል። አንዳንድ ጊዜ አለመመለስ ራሱ ሰውየው ሰነፍ መሆኑን እንዲያውቅ ታደርገዋለህ። የማትመልስበት ቦታ አለ። ቀጥሎ ደግሞ በሌላ ክፍል ላይ ደግሞ ለሰነፍ እንደ ስንፍናው መልስለት፣ ለምን ያወቀ እንዳይመስለው ይላል። አያችሁ፣ ተመልከቱ። ስለዚህ እንዴት ነው የምንመላለሰው? እንዴት ነው የምንንቀሳቀሰው? እንዴት ነው ከወንድሞቻችን ጋር፣ እንዴት ነው ከእህቶቻችን ጋር ያለንን ጓደኝነታችንን ጠብቀን አክብረን የምንንቀሳቀሰው? በተለይ እኔ ምሳሌ መጽሐፍን የሆነ ሰዓት ላይ እናጠናለን፣ ይጠቅመናል። ከአምላካችን ጋር እንዲሁም ደግሞ በዚህ በኩል ደግሞ ከማህበረሰብ ከጓደኞቻችን ጋር፣ ከሚስቶቻችን ከባላችን ጋር እንዲሁም ደግሞ በዚህ በኩል ደግሞ ከራሳችን ጋር። ለራስ ጊዜ ያስፈልጋል። አንዳንድ ጊዜ ትባክን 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 እና ሳታቀው ከራስ ውጭ ትሆናለህ። Okay፣ ወደ ራስ በቃ መመለስ፣ ሁሉን ነገር ጥፍትፍት ዝግትግት አድርገህ ወደ ራስ ትመለስ፣ ሀብትሽን ታገኘዋለህ። Okay፣ ምንድን ነው እንዴት ነው እየሄደ ያለው? ምንድን ነው እያደረግኩ ያለሁት ነገር? Okay፣ time ኤን እንደሚገባ እየተጠቀምኩ ነው ወይስ አይደለም የሚለውን ነገር በደንብ ታገኘዋለህ። ስለዚህ ከአምላካችን ጋር ከሰው ጋር ለምሳሌ በትዳር ውስጥ የሚገለጥ ጥበብ አለ። በትዳር ውስጥ ሴት ልጅ ሴት መሆኗን በደንብ እወቅ። እንዳንተ አይደለችም። ስለዚህ mind makeup ኣችን ይለያያል፣ body structure ኣችን ይለያያል። Okay፣ እነርሱ የቀኝ mind ኣቸውን ነው የሚጠቀሙት፣ እኛ የግራ mind ኣችንን ነው የምንጠቀመው። እነርሱ ቋንቋ ላይ active ናቸው፣ color ላይ active ናቸው። የሆነ ነገር ከስሜታዊነት ጋር ይዘው ነው፣ romantic ናቸው። አንተ ደግሞ ምክንያታዊ ነህ፣ ምክንያታዊ ነህ። ለምሳሌ ጓደኞች ቤት የጓደኛ ቤት ተጠርተህ ሄድክ፣ ከሚስት ጋር ማለት ነው። ከሚስት ጋር ሄድክ፣ ተጠርተህ ሄድክ፣ ዝንጥ ብላችሁ ነው የሄዳችሁት። By the way እነሱ ሚስቶች አለባበስ መምረጥ ይችላሉ። እኔ አሁን በዚህ አቅጣጫ እግዚአብሔር ሆይ ብዬ አመሰግንሃለሁ ብዬ አርፌያለሁ። ፍቅር ይሄ አያምርም፣ ይሄኛውና ይሄኛው ነው የሚሄድ። እሺ ብዬ ሳደርገው ለጊዜው ላይጥመኝ ይችላል። እሺ ብዬ አድርጌው ሲሄድ wow አለባበስ አንተ wow እንዴት ነው የሚያምርብህ ምናምን ነገር ሰው ሁሉ ማለት ነው። ጌታ ሆይ አመሰግንሃለሁ እላለሁ ማለት ነው። Color match ምናምን ነገር በቃ እህቶች ጋር ነው ያለው። ፍቅር ደግሞ ሙያዋም ጭምር ሙያዋም ጭምር። አንተ ምን አገባህ? በቃ አንተ ትቆማለህ፣ ይህንን ልበስ፣ ይህንን አድርግ ስትል በቃ ትለብሳለህ። እሷን ደስ ይበላት። በዛ ላይ ደግሞ ያምርብሃል። እኔ በጣም በደንብ አይቼዋለሁ፣ በደንብ አይቼዋለሁ።
Then ጓደኛ ጋብዞ በምትሄድበት ቦታ ላይ አብረህ ከሚስት ጋር ተጋብዘህ ሄደህ ላንተም ለሷም ከምግቡ ጋር ውሃ ቀረበላችሁ በብርጭቆ። Look፣ በብርጭቆ ውሃ ሲቀርብልክ፣ በብርጭቆ ውሃ ሲቀርብላችሁ የእኛና የእነሱን እይታ እንድትመለከተው ብዬ፣ እሷ በዚያው ፍጥነት አንተ በምታስብበት ፍጥነት፣ ለምሳሌ እኛ የምናስብበት መንገድ አለ፣ እነሱ የሚያስቡበት መንገድ አለ። ወዲያው ያንን ውሃ ብርጭቆ ውሃ የያዘውን ብርጭቆ አየር ላይ ምን ልትል፣ ይሄ ብርጭቆ እቤቴ አለ የለም፣ እኔ ቤት አለ የለም፣ የመጀመሪያው። ቀጥሎ ከሌለ ይገዛል፣ ካለ የኔ አይነት ነው ማለት ነው። እሺ ቀጥሎ በዛው ፍጥነት ነው by the way፣ በዛው ፍጥነት ብርጭቆ በደንብ ታጥቧል አልታጠበም፣ ንጽህና ላይ ድርድር አያውቁም። በደንብ ታጥቧል አልታጠበም ምናምን ነገር ይላል። እኛስ እኛ ደግሞ እንጀራ ስለቀረበልን እንጀራ ስንበላ እንዳያንቀን ውሃም አብሮ ቀርቦልናል። ብርጭቆ ምን ይሁን ምን ለምን ጣሳ አያቀርቡልህ? ዋናው አንተ ሀሳብ ያለው ምን ላይ ነው? ውሃው ላይ፣ ውሃው ላይ ነው። Mute አድርጊያ ጤና ጸጋ ይብዛልሽ። ስለዚህ ምኑ ላይ ነው እኛ ያለነው? ወንዱ ውሃው ላይ ነው ያለው። በሌላ ጊዜ ደግሞ አንተ እነዛን ሰዎች ጋበዝካቸው። ከዛ ሚስትህ፣ ከዚህ በፊት ወንድሜ ደብዬም ተጠቅሞታል። ሚስትህ በቃ ዳቦ ካላዘጋጀው ብላ ዳቦ ጋገረች። ዳቦ ጋግራ ግን ውስጡ ገና ሊጡ በደንብ እንትን አላለም፣ አልበሰለም፣ አልበሰለም። እሷ ጋግራ ሞታ ባለሙያ ነኝ ብላለች። በቃ ከዛስ ቁረስ ትባላለህ ባል ስለሆነ እሺ ብለህ ስትቆርስ ቢላዋ ብዙ ነገር ይዞ እየወጣ ነው። Okay፣ በዛ ሰዓት ላይ ጥበብ መጠቀም አለብን። እነዛ ሰዎች ተመልሰው ይሄዳሉ ወንድሜ፣ ከአንተ ጋር አይኖሩም። Okay፣ wow ሚስቴ ባለሙያ እኮ ናት የኔ ሚስት እያልክ ነው መቁረስ ያለብህ። ባለሙያ ናት የኔ ሚስት እኮ አንደኛ ናት፣ እግዚአብሔር እኮ ይህንን ሁሉ አስቦልኝ ነው የሰጠኝ እያልክ ነው በዛ ሰዓት። ከዛ በኋላ እሷ ትስቃለች፣ ፈገግ ትልልሃለች። ከዛ በኋላ በደንብ አድርገህ ትቆርስና እንኩ ምናምን ነገር ብለህ እሷ ታስይዛለች፣ አንተም ትወስድና ወይኔ ሚስቴ ወይኔ ይሄኛው ደግሞ በባለፈው ከጋገርሽው እንዴት እንደሚጣፍጥ፣ ከዛስ እንዴት እንደሚጣፍጥ አታውቂም ሚስቴ፣ በደንብ በደንብ ይህንን በኋላ ራሱ መጥቼ አብረን ነው የምንበላው አስቀምጭልኝ ምናምን ነገር ብለህ እነሱን ትሸኛለህ። Okay፣ እነሱን ከሸኘ በኋላ ተመልሰህ መጥተህ በይ ሚስቴ እንደገና እናብኳውና እንጋግረዋለን ብትል ችግር የለም። በቃ okay። ግን በሰው ፊት በጓደኞቿ ምንድነው ሊጥ ነው እንዴ ያቀረብሽው አንቺ ብሎ ደግሞ ጋጋሪ፣ በቃ ትዳርህ አደጋ ውስጥ ነው ወንድሜ። እንደዚህ የምትል ከሆነ አመት አትቆይም ከሚስትህ ጋር። ሚስትህ ናት ገንዘብህ፣ ሚስትህ ናት ገንዘብህ። ወንድሜ፣ ወንድሞች፣ እህቶች ስሙኝ፣ በትዳር ውስጥ ያላችሁ፣ ወደ ትዳር ውስጥ የምትገቡ፣ ሚስትህን ከማንም እና ከምንም ነገር ጋር እንዳታወዳድር። ባልሽን ከማንም እና ከምንም ነገር ጋር እንዳታወዳድር። ከማንም እና ከምንም ነገር ፈጽሞ እንዳታደርጉት። ሚስት ትበልጥብሃለች። ይኸው እናንተ ሁላችሁ ነገ ትሄዳላችሁ። ይኸው አሁን ቻው ስንባባል እናንተ ትሄዳላችሁ። ከኔ ጋር ግን ማን ነው የምትቀረው? ሚስቴ ናት የምትቀረው። ሚስቴ ናት የምትቀረው። እውነቴን ነው የምላችሁ። እውነቴን ነው የምላችሁ። ሚስቴን ራሱ እንደሚገባ ካልተንከባከብኩኝ፣ እናንተን ዝም ብዬ ለማገልገል የምሯሯጥ ከሆነ ለገዛ ቤቱ ያልሆነ ለእኔ ሊሆን አይችልም ነው የሚለኝ። Okay፣ ሚስቴን ቀልድ የለም። የሚያስፈልጋትን ነገር ተሟሙተህም ሆነ ታቀርብላታለህ። Okay፣ ከወገብ በላይ ያሰፋ እነሱን ከወገብ በታች ያሰፋቸው እንዲሁ ዝም ብሎ በድንገት አይደለም። እሺ፣ እነርሱ ጥሩ እናት እንዲሆኑ የሚወልዱበትን አካባቢ ያሰፉ። እኛ ጥሩ ባል እንድንሆን፣ ቤታችንን የምንመግብ፣ ሚስታችንን፣ ልጆቻችንን okay secure የምናደርግ እንድንሆን ከወገብ በላይ ያለው ክፍላችን የምንቆፍርበት የምንሸከምበት ክፍላችን አሰፋው እንጂ ዝም ብለህ ስፖርት ሰርተህ እንድትደባደብ አይደለም። ከወገብ በላይ ያሰፋው። በጥበብ ነው የምንመላለሰው። የእግዚአብሔር ጥበብ ተገልጣለች። የእግዚአብሔር ጥበብ ተገልጣለች።
ከሚስት ጋር ባለህ ነገር ሁሉ በቃ ውደዳት፣ አፍቅራት፣ ተንከባከባት። ከዛ ውጭ እንዳንተ አይነት ባል በምድር ላይ የለም። ግልጽ ሁንላት፣ እመናት። ከቻልክ አካውንትህን ሳንቲሙ እሷ ጋር ይሁን፣ እሷ ጋር ይሁን። ይችሉበታል። በተለይ እንደዚህ ሳንቲም አያያዝ እንደዚህ ለቤት የሚያስፈልገውን ይችሉበታል። በቃ ለዛ የተፈጠሩ ስለሆኑ። ስለዚህ እንዴት በጥበብ እንመላለስ? ከሶስት አቅጣጫ አየን ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ሐዋርያው ጳውሎስ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። በእያንዳንዱ የህይወት ምልልሳችን በጥበብ ልንመላለስ ይገባናል። ቁጥር 16 እና 17 ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሞኞች አትሁኑ። ዘመንን መዋጀት ማለት ምን ማለት ነው? ዘመኑን ዋጁ። በጣም ድንቅ ቃል ነው በዚህ ውስጥ ያለው፣ ድንቅ ምስጢር ነው ሐዋርያው ጳውሎስ የሚነግረን ቅዱሳን። ዘመንን መዋጀት፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ጌታ ኢየሱስ በሐዋርያው ጳውሎስ በኩል ቀኖችን እና ዘመኑን እንድንዋጅ ያስተምረናል፣ ያሳስበናል። እዚህ ቦታ ላይ ጊዜን ለመግለጽ የተጠቀመበት የግሪኩ ቃል ካይሮስ የሚል ሲሆን ትርጓሜውም በጊዜ ውስጥ ከታወቀና በአግባቡ ጥቅም ላይ ሊውል ከሚገባው መልካም እድል ጋር የተገናኘ። ጊዜን መዋጀት ምን እንደሆነ በዝርዝር በጊዜ ውስጥ ያሉ የተለያዩ ምኖች አሉ፣ አጋጣሚዎች አሉ። እነዛን አጋጣሚዎች ለእግዚአብሔር ክብር ለማዋል okay፣ ቀኑን ምን እንለዋለን? እንዋጀዋለን። ቀኖቹ ክፉዎች ናቸው ሲል ቀን በራሱ ክፉ ይሆናልን? እንምጣ። እንግዲህ ለምሳሌ ጊዜንና ዘመንን በመዋጀት የተጠቀሙ የብሉይ ኪዳን የእምነት አባቶች ለምሳሌ መመልከት ይቻላል። በንጉሥ ዳዊት ዘመን አንደኛ ዜና ምዕራፍ 12 ከቁጥር 32 ጀምሮ በዳዊት ሰራዊት ውስጥ የነበሩት እስራኤላውያን የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች የይሳኮር ልጆች እንደነበሩ መጽሐፍ ይነግረናል። ዘመኑን የሚያውቁ የሚመረምሩ ምን አይነት ዘመን እንደሆነ የተረዱና በዚያ ሰዓት ላይ በዚያ ዘመን ምን ማድረግና እንዴት ማድረግ እንዳለበት የሚመረምሩ ጥበበኞች የይሳኮር ልጆች እንደነበሩ መጽሐፍ ይነግረናል። እንግዲህ ሐዋርያው ጳውሎስ ለእኛም በመቀጠል ዘመኑን ዋጁ ሲለን መዋጀት የሚለው ቃል መቤዠት ከሚለው ቃል ጋር አንድ አይነት ሲሆን ሁለቱም አስቀድሞ የራስ የነበረን ንብረት ዋጋ ከፍሎ በመግዛት መልሶ የራስ ማድረግን የሚያሳዩ ቃላት ናቸው። እንግዲህ ጊዜን እንድንገዛ እንድንዋጅና እንድንቤዠው ሐዋርያው ጳውሎስ ይመክረናል። ከዚህ የተነሳ ጊዜን ለምን መዋጀት አስፈለገ? ጊዜን ለምን መዋጀት አስፈለገ? ጊዜን መዋጀት ያስፈለገው ቀኖቹ ክፉዎች ናቸውና ስለተባለ ነው። ቀኖቹ በራሳቸው ክፋትም ሆነ መልካምነት የላቸውም። ልብ በሉ። ነገር ግን በመንፈሳዊ ዓለም የክፋት እርኩሳን ሰራዊቶች ያንን ቀን መጠቀም ስለሚፈልጉ፣ በስጋ ለባሽ በኩል አልፈው መጠቀም ስለሚፈልጉ እርኩሳን መናፍስቶችና ቀጥሎ ደግሞ የሚጠቀሙባቸው ስጋ ለባሾች ለሁለት ሆነው ቀኑን ምን ይሉታል? ያረክሱታል። ቀኑን ለእውነተኛው አምላክ የሚገባውን ነገር እንዳናደርግ ርኩሳን መናፍስቶች የሚያስቡትን ክፋት የሚያስቡትን የተለያየ አይነት አመፅ እንዲፈጸም ስለሚያደርጉ ቀኑን ምን በሉት አለ? ዋጁት።
ቀኑን ዋጁት። እግዚአብሔር የሚሰጣችሁን ቀን ባጭሩ እግዚአብሔር ለሚከብርበት ነገር፣ እናንተም ለምትጠቀሙበት ነገር አውሉት። አያችሁ፣ ቀኑን መዋጀት። በዚያ ቀን በእያንዳንዱ ቀን የጨለማ ኃይላት ወይም እርኩሳን መናፍስትና እነርሱ የሚጠቀሙባቸው የጨለማ ዓለም ሰዎች አንድ ላይ ተባብረው ቀኑን ለክፋትና ለአመፅ ይጠቀሙበታል። ከዛ የተነሳ ቀኖቹ ክፉዎች የሚባሉት በዚህ ምክንያት ነው። ነገር ግን በእድሜያችን ላይ እግዚአብሔር በሚጨምራቸው በእያንዳንዱ ቀናቶች ላይ እኛ ደግሞ ቀናቶችን ከነዚያኞቹ ክፋት ከአመፅ ስራቸው አስመልጠን ዋጅተን ለእግዚአብሔር ክብርና እኛ ለምንጠቀምበት ነገር እናውለዋለን። አያችሁ ቅዱሳን፣ እግዚአብሔር በእያንዳንዱ ቀን ስጦታ ነው የሚሰጠን፣ ስጦታ ነው የሚሰጠን፣ ስጦታ ነው የሚሰጠን። ያንን በእያንዳንዱ ቀን የሚጨመርልንን አብሮ የሚመጣውን እድል ለእግዚአብሔር ክብርና እንዲሁም ደግሞ ለኛ ጥቅም ማዋል አለብን። ቀንን መዋጀት ማለት እርሱ ቀንን መዋጀት ማለት እርሱ። ለምሳሌ በዚህ ሰዓት ይህንን ሰዓት ምን ብለነዋል? ይህንን ምሽት ዋጅተነዋል። ቅዱሳን፣ ይህንን ምሽት ዋጅተናል። ለምሳሌ ዛሬ ቀን በተለይ አብረን ስንጸልይ የነበርን ቅዱሳን ቀኑን ዋጅተነዋል። ቀኑን ለአባባ ክብር ዋጅተነዋል። ቀናችንን ምስጋና ስንሰዋበት ነበር። ቀናችን ላይ ስንጸልይ ነበር። የሰማይን አምላክ ስናመሰግን ነበር። የጌታ ኢየሱስ ክርስቶስን አባትና አምላክ ስናመሰግን፣ ስንባርክ፣ ስንዘምር፣ ለሰማይ ምስጋናን ስንሰዋ ነበር። አያችሁ፣ እግዚአብሔር የሰጠንን ቀን ለእግዚአብሔር ክብርና ለእኛ ጥቅም ስናውል የትኛዎችንም አጋጣሚዎች ወደኛ የሚመጡ ከቀን ጀምሮ እስከ ቁስ ድረስ ወደኛ የሚመጡትን አጋጣሚዎች በሙሉ ለእግዚአብሔር ክብርና ለኛ ጥቅም ስናውለው ቀኖቹን ምን እያልን ነው? እየዋጀን ነው። እየዋጀን ነው። ገዝተን ለራሳችን እያደረግን ነው። ሃሌሉያ። አባባ እናመሰግንሃለን። በኢየሱስ ስም ተመስገን። Wow! የሚገርመው ነገር እግዚአብሔር እኔና እናንተን ዋጀን፣ ለእኔና ለእናንተ ቤዛ አደረገ። በክርስቶስ ኢየሱስ ዋጀን። በክርስቶስ ደም ገዝቶ የራሱ አደረገ። ከዋጀን በኋላ፣ የራሱ ካደረገን በኋላ፣ መዋጀትን በእኛ ላይ ከፈጸመ በኋላ በሉ ዋጁ አለን። ደሞኛ በሉ ተቤዡ አለን። እርሱ ዋጀን። ከዛስ ሂዱና ዋጁ አለን። ቀኑን ዋጁ አለ። ቀኑን ተቤዡት አለ። ተጠቀሙበት፣ ለእኔ ክብር ለእናንተ ጥቅም የሚያመጣውን ነገር ስሩበት። ለምሳሌ ተማሪዎች እንደሚገባ ትምህርታችሁን፣ ሰራተኞች የመንግስት እንደሚገባ ስራችሁን፣ ነጋዴዎች እንደሚገባ ንግዳችሁን፣ ቀጥሎ ደግሞ በዚያ ውስጥ ደግሞ መንፈሳዊነታችንን የእግዚአብሔርን ቃል እንደሚገባ ስንማማር ስንጸልይ ለኛም ለቤተሰባችን የሚያስፈልገውን አመፅ የሌለበትን፣ ክፋት የሌለበትን፣ ሰዎች የማይጎዱበትን፣ እግዚአብሔር የሚከብርበትን፣ እኛም ቤተሰቦቻችንም የምንጠቀምበትን ነገር የምናደርግ ከሆነ ቀኑን ዋጅተነዋል። እማንቆጭበት ቀን ይሆናል። ነገ ላይ ወደ 70ዎቹ ወደ 80ዎቹ ዕድሜ ደርሰን ወደ ኋላ ዞር ስንል እማንቆጭበት። አሁን ወጣቱ ሁሉ style መስሎታል። በቃ ወጣቱ ሁሉ ዘብሎ ወዴት መሄድ እንዳለበት አያውቅም። ምን ማድረግ እንዳለበት አያውቅም። ከዚህ በኋላ life እንዳለ አያውቅም። ነገ የድካም ጊዜ እንደሚመጣ አያውቅም። ብር save አያደርግም። በቃ ተገናኙ፣ እንጨፍር እንጨፍር እንጨፍር፣ ሄዶ ይጨፈራል፣ ይጠጣል፣ ይባለጋል። እዛ አመፁም እዚያው ነው፣ እርኩሰቱም እዚያው ነው።
ነገ ላይስ በሽታ ይመጣል። ነገ ላይ ድህነት ይመጣል። ዛሬ የሰራሃትን ማስቀመጥ ሲገባ፣ save ማድረግ ሲገባ፣ ይኸው ትበትነዋለህ። ነገ ላይ አትጠራጠር፣ ትለምናለህ። ትልልቅ ወንድ ሰዎች፣ በአባቶቻችን እድሜ ያሉ ለማኞች ካያችሁ አብዛኞች 20 ዓመታቸው በነበሩበት ጊዜ ሳንቲም አግኝተው ሳንቲማቸውን እንደሚገባ save ያላደረጉ ነው። እባክህ ነገ እንደምንኖር ምን እናውቃለን? ና ዝም ብለን እንሂድ እያሉ ተያይዘው ጠጅ ቤት፣ ተያይዘው ጠጅ ቤት፣ ተያይዘው አመፅ ቤት ይሄዳሉ። መጨረሻስ እንደሚባለው ተረቱም እንደሚናገር ብር በ20 ዓመት ልብ በ40 ዓመት እያሉ ግራ ተጋብተው ይኖራል። ግራ ተጋብተው ይኖራል። አያችሁ ቅዱስ፣ ግራ ተጋብተው ይኖራሉ። ስለዚህ ፈጽሞ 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 ቅዱሳን ከእንደዚህ አይነት የኪሳራነት ህይወት መውጣት የምንችለው ዘመኑን እየዋጀ በጥንቃቄ በጥበብ ስንመላለስ ነው። ጸጋ ይብዛል። ዘመኑን እየዋጀ፣ ዘመኑን እየዋጀ። አሁን አያቸዋለሁ፣ ወጣት ልጆች አያለሁ። በቃ style መስሏቸው በቃ ጥፍት ብለዋል እነሱ። By the way ቅዱሳን፣ እንደዚህ style የሚባል ነገር በየዘመናቱ እንደሚመጣ እንዳትረሱ። እናትና አባቶቻችን አረ አያቶቻችን የራሳቸው style ነበራቸው። Style ነበር። ከነሱ ውጪ ሰው የሌለ እስኪመስላቸው ድረስ በቃ የራሳቸው ምን ነበረ? Life ነበራቸው፣ style ነበር። ያ style አለፈ። እናትና አባቶቻችን ተረከቡ፣ ልጆቻቸው ተረከቡ። እናትና አባቶቻችን ደግሞ በቃ አሉት። ከታች ልብሳቸውን አስፍተው፣ ወንዱ ሁሉ ሱሪውን እታች አስፍቶ፣ ፀጉሩን አበጥሮ፣ ሙሉ punk አድርጎ ምናምን ነገር style ብለው በቃ በደርግ ዘመን ተመላለሱ። ከነርሱ ውጪ style ማንም እንደማይጠቀም አድርገው ተመላለሱ። ያም style ምን አለ? ያም style አለፈ አለፈ። ከዛ በኋላ ደግሞ የኛ ታላላቆች መጡ። እነርሱ በቃ የማያደርጉት ነገር የለም። የጫማቸው ፊት ለፊት ላይ ራሱ ሚስማር ሁሉ ደርድረው ተመላለሱ። ምን ያልተደረገ ነገር አለ? በዛ ሰዓት ላይ ብዙ ወጣት ሴቶች በኤችአይቪ ኤድስ አለቁ አለቁ። Style መስሏቸው፣ ብልግና style መስሏቸው አለቁ። ያም time አለፈ። የኛ ዘመን መጣ። የኛ ዘመን ደግሞ ግራ የተጋባ ዘመን፣ ከየትኛውም ያልሆነ፣ ያኛውን መድገም ይፈልጋል፣ አዲስ ነገር ማድረግ ይፈልጋል። ግራ የተጋባ ዘመን፣ እሱም ያልፋል። አሁን የሚመጡ ህፃናት እንደማያቸዋለሁ ሱሪያቸውን እንኳን በስርዓት አይታጠቁም። በቃ ተንዘላዝለው ነው የሚሄዱት። አሁን ላይ ያለው ወጣት ያሳዝነኛል። ሱሪውን እንኳን በስነ ስርዓት የት ላይ ነው ሱሪ ቀበቶ የት ላይ ነው የሚደረገው? I don't know። በትምህርት ቤት እንደው ቢሰጣቸው ይሻላል። በቃ እንዲህ ለቀው እንዲህ እንዲህ እያለ ነው የሚሄደው። የት ነው ያዩት? እዛ Black Americans እንደዛ ሆነው ሱሪያቸውን እንትን ብለው ሲሄዱ፣ እነሱ እኮ ታሪክ አላቸው፣ ታሪክ አላቸው። የኛ ልጆች ሰንሰለት አድርገው እንደዛ በቃ ትልልቅ እንትን ብለው እንደዚህ style ሲሄዱ ወይኔ ልጆች እላለሁ፣ ወይኔ ልጆች እላለሁ፣ ልጆች እላለሁ። Style መሆኑ ነው። Black Americans እንደዛ ሰንሰለት የሚያስሩበት፣ ሱሪያቸውን ታች ዝቅ የሚያደርጉበት ምክንያት አላቸው፣ ታሪክ አላቸው። በ colonization time ላይ፣ በባሪያ ንግድ time ላይ፣ በ colonization time ላይ ነጮቹ መጥተው አያቶቻችንን colonized አድርገው ይዘዋቸው በባርነት ሲሄዱ በሰንሰለት አስረው ሱሪያቸውን እንኳን ወይም የታጠቁትን ልብስ ከፍ ማድረግ እስከማይችሉ ድረስ በሰንሰለት እጅና እግራቸው ታስሮ አንገታቸው ሁሉ ታስሮ እየተሳቡ እየተጎተቱ ነው የሄዱት። ስለዚህ ሰንሰለቱ አንገታችን ላይ ይሄው መታሰቢያ ነው፣ ልብሳችንንም ዝቅ የምናደርግበት በዚህ ምክንያት ነው ይላሉ።
ወንድሜ፣ ያንተ አያት colonized ሆኗል። አንተ ይሄ ታሪክ ይመለከታል? ፈጽሞ። ከየት አመጣው? Style መሆኑ ነው። ወደ አእምሯችን እንመለስ። ሁሉም ያልፋል። የማያልፈው የአምላካችን ቃል ብቻ ነው። የማያልፈው style ክርስቶስን መስሎ መኖር ነው። የማትቆጩበት ኑሮ ኢየሱስን መስለን የምንኖርበት ነው። እንግዲህ እንደ ጥበበኞች የእግዚአብሔርን ቃል የተመለከትን፣ ቃሉን እየዋጀ ማን ነው ቀኑን እየዋጀን ዘመንን እየዋጀን እንደሚገባ እንድንኖር ተጠርተናል። እንደሚገባ በእያንዳንዱ ቀን ላይ ለእግዚአብሔር ክብር የሚሆነውን ለእኛና ለቤተሰቦቻችን ጥቅም የሚሆነውን ነገር እያደረግን፣ ለምሳሌ ድሮ ላይ በጌታ ከማመናችን በፊት ኳስ ላይ በቃ ኳስ በጣም ስለምንወድ ስለምንጫወት አምሽተን ሁሉ ነው ኳስ አይተን ምን ኳስ ማየት ኃጢአትም ጽድቅም አይደለም፣ የከለከልኳችሁ አይደለም። ግን አሁን ባለኝ መረዳት 90 ደቂቃ ቁጭ ብዬ ፈረንጅ እዛ ለሚቀባበላት ኳስ ማለት ነው። እዛ ያለው ተጫዋች አይደለም እኔን በስሜ ነውና ኢትዮጵያ የምትባል አገር እንኳን እንዳለች አያውቅም። እኛ እዚህ እንባላለን እንባላለን። ኳስ ለመጨረሻ ጊዜ ያቆምኩት ጌታ ጸጋ አብዝቶልኝ መጨረሻ ጊዜ ላይ ያቆምኩት ምን እንደሆነ ታውቃላችሁ? የማንቸስተርና የሚን የዋንጫ ጨዋታ ነበር። በቃ ተሰብስበን ተቀምጠናል። ጠብም ካለ አብረን ነው የምንጣላው ምናምን አምሽተናል። 4 ሰዓት ከምናምን ሆነ ምሽት። ከዛ ሮኒ የሚባለው ተጫዋች የሚገባ ኳስ ሳተ። ሁላችንም ተበሳጨን። አንደኛው እኛ አካባቢ ወደኋላ አካባቢ ነው ያለነው። ይሄ ሸፋፋ አለ ሮኒ። ሸፋፋ ሲል አንዱ ከፊት ለፊት እየጠጣ ብርጭቆውን ይዞ በየት በኩል ጩቤ እንደያዘ አላውቅም መጣ። እዚህ አካባቢ ማን ነው ሮኒን ሸፋፋ ያለው አለ። ያኛውም ተነሳ። በጩቤ መወጋጋት፣ ጠርሙስ አናት ላይ መሰባበር፣ ደም በደም ሆነ። ያን ጊዜ እንደወጣው ቀረው። መድኃኒዓለም ረዳኝ። አለቀ አለቀ። እዛው ሆነ አይን ሊጠፋ ይችላል። እዛው ሆነ ሮኒ በሳተ አንተ የምትደባደብበት የምትደበደብበት ምክንያት የለም። አለቀ። ወንድሞቼና እህቶቼ ሳየው ሰዓቱ ራሱ ከእድሜህ ላይ ያውም በኢትዮጵያዊ እድሜ 90 ደቂቃ 2 ሰዓት ከምናምን፣ እሺ 2 ሰዓት ሊሆን ይችላል ከእንትኑ ጋር ሙሉ 90 ደቂቃ ከ life ላይ፣ ከወጣትነት ላይ፣ ከ life ላይ 90 ደቂቃ እየወሰደ፣ እሱ ብሩን እየተከፈለ ነው ኳስ የሚጠበጥበው። አንተ ከላይ ላይ ምን እየተወሰደ ነው? እድሜ ሰዓት እየተበላ ነው። አንዳንድ ጊዜ ቲክቶክ አየዋለሁ፣ የእግዚአብሔርን ነገር ስለምንጠቀምበት ፍቅር ትለኛለች። በቃ የእግዚአብሔር ነገር አንተ ስላለ የእግዚአብሔርን ነገር ስለምንጠቀምበት እንጂ ብዘጋው ትላለች። እውነት ነው። አንዳንዴ ዝም ብዬ ቀስ ብዬ እስኪ ቆይ ምንድን ነው ደግሞ ምን እንትን አሉ ምናምን ነገር ወይ ልጫንልና እገባና በዛው ስምጥ ሳይ አንድ ሰዓት ጠፋ። በጌታ በኢየሱስ ስም ትላለህ። የሚረባ ነገር እኮ ደግሞ የለም። Life ኣችንን time ኣችንን ነው የሚበላው። በጥንቃቄ በማስተዋል የጌታን ነገር ልጠቀም ከሆነ፣ ልጠቅም ከሆነ፣ የሚያንጸኝን ፍለጋ ከሆነ ምንም ችግር የለውም። እንዋጀዋለን። እግዚአብሔር ረድቶን አሁን ቴክኖሎጂን ራሱ እየዋጀ ነው። ይሄው ቴክኖሎጂን ዋጀ፣ ቴክኖሎጂን ዋጀ። በእንደዚህ አይነት ነገር አመፅ የሚያዩ ወጣቶች እንዳሉ እንዳትረሱ።